የማይደክሙ እጆች ለ24 ሰዓታትና ለ7 ቀናት በሞላ ስለ ሀገራቸው ፍቅር እየነደዱ በዚህ አስቸጋሪ ሁኔታ ውስጥ እዚህ የሀገራቸውን ህልም እውን ሊያደርጉ ባሉበት ከጉባ ተራሮች ስር በሚገኘው የኢትዮጵያ ታላቁ የህዳሴ ግድብ ላይ ታላቅ ብስራት ልናደርስ ይኸው ወደ እናንተ ተገኝተናል። ሰላም ጤና ይስጥልን ክቡራትና ክቡራን፣ ኢትዮጵያውያን በጉጉት የሚጠብቁት የነበረው የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ሙሌት ዛሬ ሐምሌ 12 እዚህ ጉባ ተራራ ስር ታላቁ የኢትዮጵያ ህዳሴ ግድብ እውን መሆን ችሏል። እንኳን ደስ አላችሁ ማለት እንፈልጋለን። ኢትዮጵያውያን መቼም ሁሌም ቢሆን ያሰቡትን ከማድረግና የእድገትና የብልጽግና ጉዟቸውን ለማሳካት ከሚያደርጉት ጥረት ወደ ኋላ እንደማይሉ አንድ ምልክት መሆን የሚችለው ይህ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ሙሌት በዛሬው ዕለት በዚህ በታላቁ የኢትዮጵያ ህዳሴ ግድብ እውን መሆን ችሏል ማለት ነው። ክቡራትና ክቡራን፣ እዚህ አጠገቤ ደግሞ በዚህ የግድቡ ግንባታ ላይ ዋና ስራውን እየተከታተሉ በየዕለቱ ሁኔታውን የሚያዩት እንዲሁም በዲፕሎማሲው ደግሞ ኢትዮጵያን ወክለው በተለያዩ ዓለም አቀፍ መድረኮች የሚሟገቱት ዶክተር ኢንጂነር ስለሺ በቀለ አጠገቤ ይገኛሉ። ለመላ ኢትዮጵያውያን የእንኳን ደስ አላችሁ መልእክት ያስተላልፋሉ። ከዛም አለፍ ሲል ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ሙሌት ብስራትንም ወደ እናንተ የሚያደርሱ ነው የሚሆነው። ኢንጂነር፣ ለዚህ ሲጠበቅ ለነበረው ሁለተኛው የህዳሴ ግድብ ሙሌት እንኳን አደረሰዎት፣ እንኳን ደስ አሎት ማለት እፈልጋለሁኝ። እስኪ ለኢትዮጵያውያን የእንኳን ደስ አሎት መልእክቶንና ከዛም ደግሞ ለኢትዮጵያውያን ይህ የሁለተኛ ሙሌት በጉጉት የሚጠብቁት ሁለተኛ ሙሌት ማለት ምን ማለት ነው የሚለውን በዚህ በሙያዊ ቋንቋ እንዲገልጽላቸው እድል ልስጥዎት።
አመሰግናለሁ። ሁሉም ኢትዮጵያውያንን እንኳን ደስ ያላችሁ ማለት እፈልጋለሁ። በመጀመሪያ ይሄ የዛሬው ዕለት እንግዲህ ከጠዋት ጀምሮ ቀስ በቀስ እየሞላ አሁን ሙሉ በሙሉ በአናት ላይ እየፈሰሰ ያለው የሁለተኛው ሙሌት የምንለው ነው። ይሄ የሁለተኛው ሙሌት በሁለት ተርባይኖች ኃይል ለማመንጨት የሚያስፈልገንን የውሃ መጠን ሙሉ በሙሉ መያዝ አስችሎናል እና በአሁኑ ጊዜ እንደምታዩት ከጀርባችን በግድቡ አናት ላይ ውሃ ይፈሳል። በግድቡ ሁለት bottom outlet የምንላቸው እንደዚሁ ውሃ ይፈሳል ወደ ታችኛው ተፋሰስ ሀገሮች ማለት ነው። ሁለቱ ከስር የሚታዩት አሸንዳዎች ሳይቋረጥ ባለፈው የዝናብ ወቅት እንግዲህ እየፈሰሰበት የነበረው ነው። አሁን በተጨማሪ ብዙ ውሃ ወደ reservoir ኡ ስለገባ በፍጥነት ሊሞላ ችሏል። የሞላው ደግሞ በአናት ላይ በመፍሰስ በተጨማሪነት እንግዲህ ዓመቱን ሙሉ በዚህ ወቅት ብዙ ጊዜ ሊፈስ የሚችለውን የውሃ መጠን ወደ ታችኛው የተፋሰስ ክፍሎች ያስተላልፋል ማለት ነው። የዘንድሮ ዓመት ያለው የውሃ መጠን ወይንም የዝናብ ሁኔታ ከፍተኛ ነበር በአባይ ተፋሰስ ውስጥ። በመሆኑም በፍጥነት ሊሞላ ችሏል እና ዓመቱን ሙሉ በጣም ሰፊ ስራዎች በመስራት ነው እዚህ ደረጃ ላይ ልንደርስ የቻልነው። ከሰራናቸው ስራዎች አንዳንዶቹን ለማስታወስ ታች አምና በስር በኩል ይፈስ የነበረው diversion culvert የምንለው መሬት ላይ የነበረው እሱ ሙሉ በሙሉ እንዲዘጋ ተደርጓል። ያን ለመዝጋት በግድቡ መሬት ላይ ያለው ስፋት ልክ ውስጡ ያለው tunnel ሙሉ በሙሉ ተዘግቶ በበር እንደገና አንድ ላይ ተጠናክሮ በመዝጋት፣ ሁለተኛ ደግሞ አሁን አሸንዳ ሆኖ የሚያልፉበትን ሁለት bottom outlet እንደዚሁ ስራውን ጨርሶ በሮቹን ገጥሞ፣ በሮቹ ከተገጠሙ በኋላ ውሃው በዛ ውስጥ እንዲተላለፍ በማድረግ በአምናው ወቅት ተጠራቅሞ የነበረውን የውሃ መጠን ወደ ታች ዝቅ በማድረግ ከነበረው level ወደ ላይ ግንባታ አካሂደናል ማለት ነው። ግንባታውን አካሂደን ከሰኔ በተለይም ግንቦትም ላይ ማለት እንችላለን። ግንቦትም ላይ ሰፊ ዝናብ ዘንቦ ነበር። በሰኔ ውስጥ የዘነበው እንደገና ሐምሌ ውስጥ አሁን ያገኘነው በጣም ትልቅ ዝናብ በከፍተኛ ደረጃ ፍጥነቱን በመጨመር የውሃው ከፍታ ሊያድግ ችሏል። ይሄ የውሃ ከፍታ በአጠቃላይ በዛሬው ዕለት እንግዲህ ከአናት ሊፈስ ችሏል ማለት ነው። ከ bottom outlet ኡ በላይ የግድቡን ከፍታ መጨመር፣ 11 ተርባይኖች ውሃ የሚመግበው የ penstock የምንላቸውን የብረት ስራ ግድብ ውስጥ የመስራት፣ እንደዚሁም የነሱ መዝጊያ የሚሆኑትን 22 በሮች ሙሉ በሙሉ ተሰርተው የተዘጉና ውሃው በዛ መከላከል ወደኋላ መከላከል ያስቻለንና የውሃውን መጠን በ reservoir ውስጥ ማሳደግ ያስቻለን ነው። ከዛም አልፎ በታችኛው በኩል እንደዚሁ ሁለቱ ተርባይኖች ውሃ ካመነጩ በኋላ ውሃ ወደኋላ እንዳይመለስ የሚሰሩ የበር ስራዎች አሉ። የ draft tube gates ይባላሉ። እነኚህንም አራት በሮች በዛው ልክ ተሰርተው ተጠናቀው ተዘግተዋል። በአሁኑ ጊዜ ቀጣይ የሚኖረን ትልቁ ስራ እንግዲህ የተርባይኑን ተከላ፣ ሁለቱንም ተርባይኖች ተከላ አጠናቀን በ2-3 ወራት ውስጥ የዚህን ኃይል ማመንጨት ስራ ወደ ተግባር ማስገባት ነው ማለት ነው።
እንግዲህ ኢንጂነር፣ ለዚህ ትልቅ ስራ ለመድረስ አሁን ያከናወናቸው ዋና ዋና ስራዎች በዚህ ዓመት ውስጥ የተሰሩ ስራዎች ናቸው። ቀደም ሲልም ይህ ጉዳይ በነገራችሁ ላይ ተመልካቾች ሁለተኛው የታላቁ የኢትዮጵያ ህዳሴ ግድብ ሙሌት የስራ ማለት የግድቡ ስራ ዋነኛ ስራ እንደነበረ ሲገለጽ እንደነበረ ይታወሳል። ቅድም ኢንጂነርም እንዳነሱት ዋና ዋና ስራዎች የሚባሉ የተከናወኑበት ትልቁ አመቱ ነው ያለፈ ነው ማለት እንችላለን። ከዚህ ጎን ለጎን ትልቁ ስራ ሲሰራ የነበረው በዲፕሎማሲውም ረገድ ስለነበረ የታችኛው የተፋሰስ ሀገራት የሁለተኛው ሙሌት ኢትዮጵያ በተደጋጋሚ ምንም አይነት ጉዳት እንደማያደርስ ስትገልጽ ነበር። በሱ ጉዳይ ላይ የሁለተኛው ሙሌት አሁን መከናወኑ ተከናውኗል። እንግዲህ በዚሁ ለታችኛው የተፋሰስ ሀገራት የሚያስተላልፉት መልእክት ምንድን ነው ኢንጂነር?
ለታችኛዎቹ ተፋሰስ ሀገራት የምናስተላልፈው መልእክት ምንም ውሃ ሳይቋረጥ ሁለቱ bottom outlet ኦች የሚያስተላልፉት በግልጽ እንደሚታየው ከበቂ በላይ ውሃ በቀን ውስጥ በየሰከንዱ 900 ሜትር ኪዩብ ውሃ ያስተላልፋሉ። 900 ሜትር ኪዩብ per second ማለት በቀን ውስጥ ስናሰላው በጣም ከፍተኛ ወደ 100 ሚሊዮን የሚጠጋ ውሃ ይተላለፋል ወደ ታችኛው። እንግዲህ ይሄ ውሃ እጅግ ከሚፈለገው በላይ ከፍተኛ ነው ማለት ነው። በዛ ልክ ብቻ እንኳ ቢተላለፍ በአመት ውስጥ እስከ 37 ቢሊየን የሚደርስ ውሃ ይተላለፋል ማለት ነው። ስለዚህ ምንም የተስተጓጎለ የውሃ መጠን የለም። ሁለተኛ እኛ ሙሌት የምናካሄደው በበጋ ወቅት ሳይሆን በክረምት ወቅት በመሆኑ በተለይም በጎርፍ አደጋ ሊያጠቃቸው የሚችለው፣ አሁን ይሄ ጎርፍ እዚህ ጀርባ ባያዝ ኖሮ፣ ቢያልፍ ኖሮ already ሱዳን ዘንድሮም ከፍተኛ ዝናብ ስላለ የመጥለቅለቅ አደጋ ያጋጥማት ነበር። እና ህዳሴ ግድብ ለእኛ ኤሌክትሪክ ኃይል አመንጭተን ሌሎችም ተጓዳኝ ጥቅሞች ከማግኘት ባሻገር ለታችኞቹ ተፋሰስ ሀገሮች እንደ water bank አገልግሎ በተለይ በአሁኑ ጊዜ በአየር ንብረት ለውጥ ምክንያት የሚመጡ extreme event የምንላቸው ከፍተኛ የዝናብ መጠን፣ ልክ እንዳሁኑ ክረምት ያለ ከፍተኛ ዝናብ በሚዘንብበት ጊዜ የጎርፍ ተጋላጭነቱን ሙሉ በሙሉ ሊያስቀር ይችላል። ነገር ግን አሁንም ከዚህ በኋላም ጎርፍም ሊከተል ይችላል። ስለዚህ ሱዳኖች መጠንቀቅ ያለባቸው ከጎርፍ አደጋ እንጂ ከውሃ እጥረት አደጋ ጋር መሳቀቅ አያስፈልጋቸውም። ስለዚህ ይህንን በእውነት በትክክል ህዝቡ እንዲረዳ እንፈልጋለን። አንዳንድ ጊዜ በሚዲያ፣ በ social media ወይንም ደግሞ አንዳንድ ኃላፊዎች የሚናገሩት ነገር ወይ ነገሩን አለመረዳት ነው ወይንም ደግሞ ተረድተውም ነገሩን divert ለማድረግ የሚፈልጉ ኃይሎች ሊኖሩ ይችላሉ። ነገር ግን እኛ በእውነት እንደምንለው ይሄ ሙሌቱም ጉልህ ጉዳት አያመጣም። የሚያመጣው ተጽዕኖ positive ነው። ሁልጊዜም መልካም ነገርን ነው ይዞ የሚመጣው። እንዳምናው አይነት ጎርፍ እንዳይከሰት ውሃን እዚህ በመያዝ ይከላከልላቸዋል። አልፎም ለልማታቸው በጣም ሰፊ ልማት ማልማት ይችላሉ። ይሄ ማንም ሰው በቀላሉ ሊረዳው የሚችል ነው እና በዚሁ መልክ በመልካም ጉርብትና አብረን ብንኖር መልካም ነው የሚለውን መልእክት ለማስተላለፍ ነው የምፈልገው።
አዎ፣ የመጨረሻ ኢንጂነር ላንሳና የኤሌክትሪክ ኃይል ዘንድሮ ኢትዮጵያውያን የሚጠብቁት አለ። እንግዲህ አሁን የሙሌቱም ተጠናቋል። ለዚህ የሚሆንም በውሃ በበቂ ሁኔታ መያዙን ይህንን ስራዎችን ቀጣይ የኤሌክትሪክ ለማመንጨት የሚያስችሉ ስራዎችን ለመስራት የሚሰሩ ስራዎችን ቀጣይ ስራዎችን እንዲገልጹልኝ ነው። በዛ ውስጥ ደግሞ እንግዲህ እርስዎ በዚህ ስራ በመከታተልም ከዛም ባለፈም እስከ ቅርብ ጊዜ ድረስ በዲፕሎማሲም ነበሩና እንደ አንድ ኢትዮጵያዊ የተሰማዎትንም ሀሳብ ሁለተኛው ሙሌት መጠናቀቁ የፈጠረቦት ስሜትም ነግረውኝ እናጠቃል።
ያው አንደኛ በኃይል በማመንጨቱ unit 10 የምንለው አሁን ተርባይኖቹ እየተቀመጡ ነው። Shaft unit 10 ላይ በተለይ እየተተከለ ነው ያለው። ከዛ በላይ ያሉ ሁለት important ስራዎች አሉ። እነሱ እንደተጠናቀቁ ያው ከትራንስፎርመር ጋር connect የማድረግ ስራ ነው። እነኚህን በአጭር ወራት ውስጥ አጠናቀን ለኢትዮጵያ ሕዝብ ትልቁ ውጤት የምንለው ኃይል ማመንጨትና ኤሌክትሪክ ማቅረብ ነው። ይሄ ግድቡ ስራው ሁሉ ተጓዳኝና ከስር መሰራት ያለባቸው ስራዎች ናቸው። ይሄ በራሱ ትልቅ ውጤት ቢሆንም ዋነኛው ውጤት ግን እኛ ኃይል አመንጭተን ለህዝባችን ኤሌክትሪክ ማቅረብ ነው። ስለዚህ እሱንም በቅርብ ጊዜ ብስራቱን የምናመጣና የምናደርስ መሆኑን ለመግለጽ እወዳለሁ። ይህንን ለማድረግ የሚያስችለን በቂ የውሃ መጠን በትክክል ይዘናል። ሌላኛው በድርድሩ ወቅት እንደምንለው ያው ይሄ ሁሉ ነገሩ ፊዚክስ ነው። ውሃ ይገባል፣ ይጠራቀማል፣ ሲሞላ መያዝ የሚችለውን ያህል ባናቱ ይፈሳል። ከዚህ የተለየ በጣም nuclear physics አይደለም፣ normal physics ነው። ስለዚህ ይህንን ማየት ይቻላል። ሁልጊዜም እኛ ትክክለኛ ሳይንስና ያንን መሰረት ያደረገ ፖሊሲ ይዘን ነው የምንከተለው። ይህንኑ ነው በድርድሩ ወቅትም ለማስረዳት የሞከርነው። ነገር ግን ይህንን አልምተን ደግሞ መጠቀም የእኛ የኢትዮጵያኖች መብት ነው፣ ሙሉ መብት ነው። ይህንን የምንሄድበት ነው። አስፈላጊ የሆነውን ክርክር እንቀጥልበታለን። ክርክር የሚያስፈልገው ነው። ነገር ግን እንደሚታየው ምንም አይነት መጥፎና በጎ ያልሆነ ተጽዕኖ ስለማያሳድር ይልቅ ተባብረን ቶሎ ግድቡ የሚያልቅበትን negative ተጽዕኖች በየማያስፈልግ ቦታ ሄደን ክርክር ከመግጠም ይልቅ እዚሁ አንድ ላይ አፍሪካ ውስጥ ቁጭ ብለን ሶስት ወንድማማች ሀገሮች፣ እህትማማች ሀገሮች ተነጋግረን የሚገጥሙንን ችግሮች በጋራ እየፈታን ይልቅ region ኣችንን integrate አድርገን እንዴት አድርገን በኢኮኖሚ ብልጽግና ማምጣት እንችላለን፣ እንዴት prosper መሆን እንችላለን የሚሉት ነገሮች ላይ ትኩረት ሰጥተን መስራት ነው የሚያስፈልገን። ያ ነው የሚያዋጣው። ዓለም እኮ ተመንጥቆ ሄዶ ይኸው እነ ማርስ እነ ሌሎችም ፕላኔቶች ላይ ለማረፍ ይጥራሉ። በቅርቡም ሰዎች ተመንጥቀው ሄደው ተመልሰው ያርፋሉ። እኛ ግን ግድብ ስለሰራን እንደ አዲስ ነገር አምጥተን ህዝባችንን ማስጨነቅ፣ ተገቢ ባልሆኑ ፖለቲካዊ በሚመስሉ ንግግሮች ተጠምደን መመቀኛኘት አይኖርብንም። መተጋገዝ፣ አብሮ ማደግ ለአፍሪካውያኖች በጣም አስፈላጊ ነው። ይህንኑ ይዘን ነው የምንቀጥለው።
የእርስዎን ስሜት አልነገሩኝም።
የእኔ ስሜት እጅግ በጣም ደስተኛ ነው። እንደምታየው ከፊቴ ፈገግታ ሙሉ ነው።
በጣም አመሰግናለሁ ኢንጂነር። ተመልካቾቻችን፣ ቀደም ሲል ሲገለጽ እንደነበረው ይህን አይነት ኢንጂነር ላይ የተመለከታችሁ ስሜት እዚህ ግድቡ ላይ በዚህ አይነት አስቸጋሪ ሙቀት ውስጥ ወይም በዚህ አይነት የአየር ሁኔታ ውስጥ ነው የኢትዮጵያን ህልም ለማሳካት በሚደክሙ የዚህ ያሉ ሰራተኞችም ጭምር የምትመለከቱት ነው። ይህ ደግሞ በሁሉም ኢትዮጵያውያን ጥረት ጭምር የመጣ ነው። ኢትዮጵያውያን በሚችሉት ልክ ሁሉም ሲተባበሩ ቆይተዋል። የሚችለው በገንዘብ፣ ሌላው ደግሞ በሚችለው በማህበራዊ ድረገጾችም ሆነ አሁን ባሉ አዳዲስ አማራጮችም የኢትዮጵያን አቋምና መልእክት ለማስረዳት ሁሉም ሲደክም ለነበረ ሁሉ ዛሬ ትልቅ የድል ብስራት ቀን ነው። ይህ ደግሞ ለሁሉም ኢትዮጵያውያን የደስታ ቀን ነው ማለት እንችላለን። ሁለተኛው ሙሌት ማለት ነው። በዚህ የሁለተኛው የህዳሴ ግድብ ሙሌት ብስራት ላይ ከተገኙ የፌዴራል የስራ ኃላፊዎች መካከል አጠገቤ ደግሞ የኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው ይገኛሉ። የእርሳቸውም የተሰማቸውን ስሜት፣ እንደ አንድ ኢትዮጵያዊ ምን ተሰማቸው የሚለውን ደግሞ በአጭሩ የሚያጋሩ ነው የሚሆነው። ዶክተር፣ እንኳን ደስ አሎት። መጀመሪያ እስኪ እዚህ ግድብ ላይ ስንቴ መጥተዋል? ራሱ በስንቴ ይህን ግድብ አይቶታል? አሁን ሁለተኛው ሙሌት የፈጠረበት ስሜት ምንድን ነው? ለኢትዮጵያውያን እንኳን ደስ አሎት አላችሁ መልእክት እንዲያስተላልፉ እድል ልስጥ።
እኔም በጣም አመሰግናለሁ። የዚህ የኢትዮጵያ የታላቁ ህዳሴ ግድብ የሁለተኛ ዙር ውሃ ሙሌት ማጠናቀቂያ መርሃ ግብር ላይ በመገኘቴ ትልቅ ደስታ ተሰምቶኛል። እግዚአብሔርንም አመሰግናለሁ ለዚህ ያደረሰንን። ያው በዚህ አጋጣሚ ያው በብዙ ሚሊዮን የሚቆጠሩ ኢትዮጵያውያንን ወክዬ እዚህ የተገኘው ስለመሰለኝ ብዙ ነገር ይፈራረቅብኛል። አንዳንድ ጊዜ ሲቃ ይዘኛል፣ እንባ ይተናነቃል። ብዙ የተደበላለቁ ስሜቶች አሉኝ። በተለይ እዚህ ቦታው ላይ ሆነህ ስትመለከት፣ የሚሰሩ ሰራተኞችን ስታይ፣ ከግድቡ ጋር ያለውን እስከ ታች ድረስ የሚሰሩ ኢትዮጵያውያንን ስትመለከት፣ ወኔያቸው፣ ቁጭታቸው፣ ይህ ሁሉ ስትመለከት ምነው እዚሁ በሆንኩኝ ሁሉ ያሰኛልና በዚህ አጋጣሚ ላባቸውን እንባቸውንና ደማቸውን ለግሰው ይህንን ግድብ እዚህ ያደረሱትን ኢትዮጵያውያንን ሁሉ፣ በሀገር ውስጥም ያሉ በውጭ ሀገርም ያሉ ኢትዮጵያውያን ሁሉ ማመስገን እፈልጋለሁ። እንኳን ደስ አላችሁ ማለት እፈልጋለሁ። እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ ኩራት ይሰማኛል። እልህ፣ ወኔ፣ ቁጭት፣ ብዙ ነገር ውስጤ ይፈራረቅ ነበርና ከጠዋት ጀምሮ እና ማለት እንግዲህ ውሃው ውሃ ብቻ አይደለም፣ ቁልል ውሃ የተገደበ ውሃ ብቻ አይደለም። እኔ ሳየው message አለው፣ መልእክት አለው። ለጠላቶቻችንም መልእክት አለው፣ ለወዳጆቻችንም መልእክት አለው። በእንደዚህ አይነት ተግዳሮቶች ውስጥ ፈልቅቆ የወጣ የድል ጮራ ነው፣ የድል ብስራት ነው ዛሬ ለኢትዮጵያውያን የተበሰረው። ኢትዮጵያውያን ደግሞ ይገባቸዋል። በብዙ አይነት ሁኔታ ውስጥ ሆነው እዚህ ደረጃ ላይ ማድረሳቸው ለአንድ ልጅ እየተንከባከቡ ያሳደጉት የህዳሴ ግድብ ሙሌት ሁለተኛ ዙር ተጠናቆ በሚቀጥለው ደግሞ ከጥቂት ወራት በኋላ ያሉ ነገሮች አልቀው ውሃ ኃይል ማመንጨት ሲጀምር ለኢትዮጵያውያን ከዚህ በላይ ትልቅ ደስታ የለም። የአንድነታቸው ማሳያ፣ የጥንካሬያችን ነጸብራቅ፣ የድንግል ሉዓላዊነታችን ሁሉ ማሳያ ነው እና በጣም ነው ደስ ያለኝ። በዚህ አጋጣሚ በራሳቸው አቅም፣ በራሳቸው ውሳኔ ሰጭነት፣ በራሳቸው ኪስ ማንም ሳይጠመዝዛቸው አንድን ፕሮጀክት፣ አንድን ሀገራዊ ፕሮጀክት ከግብ ማድረስ ወይም ደግሞ የራሳቸውን ህልም ማሳካት ያልቻሉ ሌሎች የጥቁር ህዝቦችም ሆኑ ሌሎች በዓለም ላይ ያሉ ህዝቦች ከኢትዮጵያ ዛሬም እንደ ወትሮ ይማራሉ ብዬ ነው የማስበው። ማለት ብዙ ልንጠመዘዝ ተሞክረናል፣ ብዙ ተብለናል፣ ብዙ ተነግሮብናል፣ ብዙ ማስፈራሪያ፣ በዙሪያችን በጣም ብዙ ጭፈራዎች ነበሩና ኢትዮጵያውያን በእልህ፣ በቁጭት፣ በጽናት እውነትን ስለያዝን ማለት ነው፣ ማንንም መጉዳት ስለማንፈልግ፣ በታሪካችን ማንንም ጎድተን አናቅም፣ ማንንም ለመጉዳት ሄደን አናቅም። ይሄ የታሪካችን ክፋይ ነው፣ የታሪካችን ማሳያ ነው። ስለዚህ ዛሬም በዛው እሳቤ ሄደን ይሄንን ግድብ እዚህ ደረጃ ላይ በማድረሳችን ትልቅ ደስታ ተሰምቶኛል። መልእክቱ ትልቅ ነው። ዓለም አቀፋዊ መልእክት ነው ያለው። ቅድም እንዳልኩ እኛ ወዳጆችም አሉን፣ ጠላቶችም አሉት፣ እውነቱን ለመናገር ማለት ነው። ለሁሉም ግን ትክክለኛውን መልእክት ያስተላልፋል። መማር የሚችሉና መማር የሚፈልጉ ግን ከዚህ የታላቁ የኢትዮጵያ ህዳሴ ግድብ መማር ይችላሉ። በተለይም ደግሞ ይሄ በብዙ ፈተናዎችና ሁኔታዎች ውስጥ ፈልቅቆ የወጣ የድል ጮራና ብስራት ብዙ ነገርን ያስተምረናል ብዬ አስባለሁ። እጅግ በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ ለማለት እፈልጋለሁ። ውስጥ የሚደበላለቁትን ስሜቶች የሁላችሁንም ስሜት ሰብስቤ ነው ውስጤ ስሜቴ እየተደበላለቀ ያለውና በጣም ደስ ብሎኛል።
በጣም አመሰግናለሁ ዶክተር። ተመልካቾቻችን፣ እንግዲህ ቀደም ሲል ሲገለጽ እንደነበረው የታላቁ የኢትዮጵያ ህዳሴ ግድብ የሁለተኛ ሙሌት ጉዳይ ከጠዋቱ ጀምሮ እያደገ በመጣ የውሃ ፍሰት ደረጃ መጠናቀቁን ከኋላችን እንደምትመለከቱት በቀጥታ ስርጭት ወደ እናንተ እያደረስን ባለነው ምስል መሰረት የምትረዱት ይሆናል ማለት ነው። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን እውነት ነው። ኢትዮጵያ ይህንን የታላቁ የኢትዮጵያ ህዳሴ ግድብን ራሷን ለማልማት፣ በፍትሐዊነት ለመጠቀም በዓለም መድረኮች ሁሉ በተደጋጋሚ ኢትዮጵያውያን ከኪሳቸው ጥሪታቸውን አውጥተው በመስራት ጭምር ለዓለም ለማስመስከር አንድን ግዙፍ ፕሮጀክት በራሷ አጠናቃ ራሷን መልማት፣ የራሷን አዲስ መንገድ ማሳየት እንደምትችል ላለፉት ዓመታት ስትደክም ነበር። በዚህ ውስጥ ቀደም ሲገለጽ እንደነበረ በርካቶቹ በተለያየ መንገድ አስተዋጽኦአቸውን ሲያበረክቱ ነበር። ይህ የሁለተኛው የግድቡ ስራ ወሳኝ ምዕራፍ ታሪካዊ ክስተት ደግሞ የእነዚህን ህዝቦች ወይም እነዚህ የደከሙ አካላት መጨረሻ ላይ ወደ ደስታ የሚቀይር ወይም ልፋታቸው በጥሩ ሁኔታ መጠናቀቁን የሚያሳይ ነው። በተለይ ግድቡ ባለፉት 3 ዓመታት በጠቅላይ ሚኒስትር አብይ አህመድ ደረጃ ትኩረት ሰጥቶ በእያንዳንዱ ክትትሎች ውስጥ ተደርጎ የነበሩ ችግሮች ታርመው እዚህ ደረጃ እንዲደርስ ተደርጓል። በቀጣይ ደግሞ ኢትዮጵያውያን አስቸጋሪ ወቅቶችን ሁሉ በጋራ አልፈው በዚህ ዘመን የተሰራውን ዳግማዊ አድዋ የሆነውን ይህን የታላቁ የኢትዮጵያ ህዳሴ ግድብን የሚያመነጨውን የኤሌክትሪክ ኃይል በዚህ በአጭር ጊዜ ውስጥ ደግሞ መቃመስ ይጀምራሉ፣ በጋራ ድል ደረጃ ያጣጥማሉ ተብሎ ይታሰባል። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብን የብዝሃነትና የህዳሴ ድምፅ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያን የቀጣይ የብልጽግና ምልክት የሆነውን የታላቁ የኢትዮጵያ ህዳሴ ግድብ የሁለተኛ ሙሌትን ከዚህ ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስፍራ ወደ እናንተ በቀጥታ በማድረሱ ደግሞ ከፍተኛ የሆነ ደስታ ይሰማዋል። ለመላ ኢትዮጵያውያንም የእንኳን ደስ አላችሁ የሚለውን መልእክቱን ማስተላለፍ ይፈልጋል። በኋላ ላይ በዚህ ግንባታ ስራ ውስጥ ትልቅ አሻራቸውን ያሳረፉ ያሉ ኢንጂነሮች የተለያዩ መልእክቶችን ወደ እናንተ የሚያደርሱ ነው የሚሆነው። አጠቃላይ ሁለተኛው ሙሌትና አሁን የታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ ሁኔታ ምን ይመስላል የሚሉ ምስሎችን ደግሞ ከዚሁ የምትከታተሉ ነው የሚሆነው። ተመልካቾቻችን፣ በዚህ የማብሰሪያ ሰዓት ላይ ከኛ ጋር አብራችሁ ስለነበራችሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በሁሉም ጣቢያዎች ስም ማመስገን እፈልጋለሁ። አስማማው ነው ይህንን እየመራው ከቴክኒክ ባለሙያዎች ጋር ሁኜ ከዚህ ከታላቁ የኢትዮጵያ ህዳሴ ግድብ ወደ እናንተ ሳደርስ ነበር። በድጋሜ እንኳን ደስ አላችሁ። ኢትዮጵያ ዛሬም የጀመረችውን ወደፊት የምትጀምረውን ሁሉ ወደ እናንተ ሁሉንም በማጠናቀቅ የድል አድራጊነት መንፈስ ወደፊት የምትገሰግስ ይሆናል። በጣም